በርካታ ሙዚቆች አሉ። ስለ ሴት የተዘፈነ ሙዚቃ እስቲ አስታውሱኝ አንድ።
ኧረ በማርያም ዘፈን እንኳን ማለት መዝፈን አልችልም።
አንተን ካልመሰለሽ የከርመን አባቱ።
በዜማ ነው።
የአገር ካስማ ሴት ነኝ።
ለሀቄ ኖር በዘመኔ የአገር ካስማ ሴት ነኝ እኔ የበረታው በወገን የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ።
ሰላም ጤና ይስጥልን ውድ የኤፍታ ቲቪ ቤተሰቦቻችን እንደምን ሰንብታችኋል? የካቲት 29 ወይም March 8 የሴቶች ቀን የሚከበርበት ቀን ነው። መላው የዓለም ላይ የምትገኙ ሴቶች በሙሉ እንኳን አደረሳችሁ እንላለን እና እኛም ከሴቶች ጋር በተያያዘ አንዳንድ ጥያቄዎችን ለመጠየቅ አራት ኪሎ እንገኛለን። ጥያቄዎችን እንጠይቃለን። አብራችሁን ቆዩ። ጥሩ ጊዜ ታሳልፋላችሁ።
የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ።
ሴቶች ናችሁና እንኳን ለ March 8 በሰላም አደረሳችሁ።
አመሰግናለን። እንኳን አደረሰን።
ንግስት መለሰ።
ስሜ ታምሩ ካሳ።
ናትናኤል።
ሀያት እባላለሁ።
ሰላማዊ ሲሳይ።
እኔ ሙና እሌኒ።
ስሜ ቸርነት።
ሶስና እባላለሁ።
ሴት ማለት ምን ማለት ነው?
ሴት ማለት በጣም ሴት ብዙ ነገር ነች ማለት ሁሉ ነገር ነች። ሴት በብዙ ነገር ትገለጻለች። እናትም ነች፣ እህትም ነች፣ ሁሉም ነች ማለት ሴት ከሌለች እዚህ ጋር የምናያቸው ወንድሞች ሁሉም ነገር ሁሉም አይገኙም እና ሴት ብዙ ነገር ነች። እናት፣ እህት፣ በጣም ብዙ ነገር ነች።
ሴት ማለት በቃ ሴት ማለት እህት፣ እናት፣ ሀገር። ሴት ማለት ፍቅር ነች። በቃ ሴት ማለት በቃ ሁሉ ነገር ነች እና የታወቀ ነው። ሴት በቃ ሀገር ነች በአጠቃላይ።
ሴት ማለት ማጫ ማለት ነው። ሴት ማጫ ማለት ነው። ሴት ማለት ሴት ነው።
ማጫ ማለት ምን ማለት ነው?
ማጫ ያው እንደ ሴት ሴት ነች። ሴት ነች።
በምንኛ ነው ማጫ?
በመጫ በኦሮምኛ ነው ማጫ።
ሴት ማለት ሁሉ ነገር ነች። እናት፣ ሚስት፣ ሀገር፣ እህት፣ በቃ ሁሉም ነገር ማለት ነው። አስፈላጊ ማለት ነው። ጠቃሚ ብዙ ነገር ነች።
እንግዲህ ሴት ማለት ሀገር ማለት ናት፣ እህትም ናት፣ እናትም ናት።
ሴት ማለት አጋዥ ናት ብዬ ነው የማስበው።
ያው ለእኔ ሴት ማለት ሁሉም ነገር ናት። እናት፣ በቃ ሁሉም ነገር፣ ሀገር። አጥንትሽ ከአጥንቴ ስጋሽ ከስጋዬ።
አጥንትሽ ከአጥንቴ ስጋሽ ከስጋ የተባለላት ነች አይደለ?
ሔዋን ነቻ። ሴት ማለት ሴት ነቻ። በቃ ሴት ነች፣ እናት ነች፣ እህት ነች፣ ሚስት ነች።
የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ።
ሴት ልጅ በመፈጠሯ ይህ ዓለም ምን ይጠቀማል?
ብዙ ጥቅም፣ ምክንያቱም ሴት ብልህ አይደለች። ስለዚህ ይሄን ዓለም ዓለም እንዲሆን ያደረገችው ሀገር እንዲሆን ያደረገችውም ሴት ነች። ስለዚህ ዓለም እየተሟላ እንዲሆን ማለት ነው። ታሟላለች። አሁን ማለት አስፈላጊ ነች። እሷ ከሌለች ሊኖር አይችልም ዓለም ራሱ ማለት ነው። ስለዚህ አስፈላጊ ዓለም እንዲሆን አድርገዋለች።
የሴት ልጅ ጥቅም ማለት ለዓለም በጣም ብዙ ነገር ታበረክታለች። ከእናትነት ጀምሮ ማለት ሴት ልጅ ከሌለች ሲጀመር እናት ማለት እንደ ዓለም ነች። እናት ሁሉ ብዙ ነገር ነች። ሴት ልጅ ማለት ብዙ ነገር ስለሆነች ለዓለም ብዙ ነገር ታበረክታለች። እናትነትን ፍቅርን ሰጥታ 9 ወር አርግዛ 3 ዓመት አጥብታ በጣም ብዙ ነገሮችን እና ለዓለም ማለት እናትነቷን ጀምሮ እንትን ማለት የምታበረክትበት ስለሆነ ብዙ ነገር ታበረክታለች።
ሴት ልጅ በስራ ገበታ የሚሆን ልጆችንም እንደዚህ በመስጠት የሚሆን በሁሉም ነገር ሴት ልጅ ጠቃሚ ነች። ስለዚህ የሴት ልጅ በጣም የጎላ ጥቅም አላት ለሀገር።
ማንኛውም ወንድ ልጅ የሚጠቅመውን አይነት አጠቃቀም ሴትም እኩል ተጽዕኖ አላት ብዬ አስባለሁ። ያው ወንድ ልጅ የሚሰራውን ያክል ኳስም መጫወት ሊሆን ይችላል። በነገራችን ላይ በኢትዮጵያም ኳስ ከወንዶች ይልቅ ሴቶች እየጠቀሙ ነው። ስለዛ ሴቶች እኩል ሚና ነው ያላቸው ብዬ ነው የማስበው።
እንዴ ለሰው ልጅ ከዘር አንስቶ ማለት ነው። ያው ሴት ከሌለ የለም ሰው ምንም የለም።
እንደ ጨው እንደ ማጣፈጫ ናት ማለት ነው። አዎ ወጥ ውስጥ ጨው ካልገባ አይጣፍጥማ። ቤት ውስጥም ሴት ከሌለች ቤቱ አይደምቅም።
እንደዛ ነገር።
ስለዚህ ማጣፈጫ ነው።
ማጣፈጫ ነው። ጠቃሚም ነን፣ ዋነኛ ነን እኮ። የሚያጣፍጠው ዋነኛው የሆነ ነገር ነው አይደል? ስለዚህ ዋናም ነች፣ ምሰሶም ነች ለቤት ለሀገርም እንደዛ ነገር ነን።
ሴት ልጅ ለዚህ ዓለም የምትጠቅመው ጥቅም ያው በጣም ብዙ ነገር ትጠቅማለች።
አንደኛ ሴት መጀመሪያ ከድሮም እንደሚባለው ሴት ልጅ ብልህ ናት አይደለ? ስለዚህ ሴቶች ለሀገሪቱ አስተዋጽኦ ታደርጋለች ማለት ነው እና ከወንድ እኩል አቅም እንዳላት እናምናለን እኛ ሴቶች። ስለዚህ እናደርጋለን። ለዛ ለሀገሪቱ ትልቅ ከወንድ ይልቅ ሴት ታስፈልጋለች ለእኔ ማለት ነው።
የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ።
በርካታ ሴቶች በኢትዮጵያም በዓለም ላይም አሉና ተጽዕኖ ፈጣሪ የሆኑ እስቲ አስታውሽን።
አዎ፣ ተጽዕኖ ፈጣሪ ሴት ሁሉም ተጽዕኖ ፈጣሪ ሴት ነው በየድርሻ። አላውቅም።
ማለት እነ የትነበርሽ ንጉሴ ያለች እና አትሌት ደራርቱ ቱሉ እና መሰረት ደፋር ማለት ለእኔ በጣም ተጽዕኖ ፈጣሪ ከምላቸው እና አርአያ ከምላቸው እነሱ ናቸው። ተጽዕኖ ፈጣሪና አርአያ ከምላቸው እነሱ ናቸው።
እሺ፣ ለእኔ ካልሽኝ ደግሞ እቴጌ ጣይቱ።
አዎ፣ በጣም እንዴ ከሚባለው በላይ እንዴ የማንነታችን መገለጫ ናት ከሚባለው በላይ።
ፕሬዚዳንታችን ማን ነበረች? ሳህለወርቅ ዘውዴ።
ሳህለወርቅ ተጽዕኖ ፈጣሪ
እንትና ደግሞ አይነ የት ነበርሽ?
የት ነበርሽ? በዓለማችን ላይ ተጽዕኖ ፈጣሪ የሆኑ ሴቶችን እስቲ ንገሩን።
እንጃ።
ማትሬዛ።
አዎ፣ እኔም እሷን ነው የማውቃት።
ለእኔ ተጽዕኖ ፈጣሪ ሮዛ ፓርክስ የምትባለው የጥቁር መብትን ያስከበረችው ሴት እሷ እና ደግሞ የመጀመሪያ ኢትዮጵያ ውስጥ አውሮፕላን አብራሪ እሷም ስሟን ግን አላውቅም። እሷ ለእኔ ተጽዕኖ ፈጣሪ ሴቶች ናቸው ሁለቱ።
ተጽዕኖ ፈጣሪ በሀገር ጉዳይ ማለት ነው። በሀገር ጉዳይ እትዬ ጣይቱና ዘውዲቱ፣ እትዬ ምንትዋብ እና የአፄ ልብነ ድንግል ሚስት ጠፉብኝ እንጂ እሳቸውም በጣም ትልቅ ባለውለታ ናቸው ለዚች ሀገር።
የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ።
በርካታ ሙዚቆች አሉ። ስለ ሴት የተዘፈነ ሙዚቃ እስቲ አስታውሱኝ አንድ።
ኧረ በማርያም ዘፈን እንኳን ማለት መዝፈን አልችልም።
ስለ ሴት የት አልመጣልኝም።
በዜማ ነው።
አግዝሻለሁ። እሺ፣ ግጥሙን በይ።
እችላለሁ እኔ እችላለሁ፣ እችላለሁ እኔ መማር እችላለሁ።
ማድረግ
እችላለሁ እኔ መማር እችላለሁ፣ እችላለሁ እኔ ማድረግ እችላለሁ።
የሀገር ካስማ።
እስኪ አንድ ላይ በሉት።
አይ በትክክል አላውቀውም።
ጣይቱ፣ እቴጌይቱ።
የሀገር ካስማ ሴት ነኝ
ሴት ነኝ እኔ ለሀቄ ኖር በዘመኔ የአገር ካስማ ሴት ነኝ እኔ የበረታው በወገኔ።
የካስማ ሴት ነኝ እኔ የበረታ በወገኔ ወገኔ።
የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ።
ሴት ሲበዛ ጎመን ጠነዛ ይባላል። ምን ማለት ነው?
በወሬ ነው፣ በወሬ። አዎ፣ አንድ ሀሳብ ሲቀርብ ለምሳሌ አሁን በብዙ angle ስለምናየው ይመስለኛል ሀሳቡን መፍትሄ ሳናገኝ ይሄም ይሄም እያለን ወደ ዋነኛው መፍትሄ ሳንሄድ በብዛት እንደዚህ ይሆናል። ለዛ ነው እንደ አባባል እናበዛለን።
ወሬ ይበዛል። ሰብሰብ ስንል ወሬ ስለምናበዛ እዛ ላይ እናተኩራለን። ያው ስራው ይበላሻል በሚለው።
ስለዚህ መቀነስ አለብን።
መቀነስ የለም ሰጠናቸው ለእነሱ።
ለወንዶች ሰጠናቸዋል።
ማለት ያው ሴት ሲበዛ ጎመን ጠነዛ በአባባሉ መሰረት ሴት ሲበዛ ማለት ስራ አይሰራም የሆነ ነገር አይሆንም ነው። ግን አባባል ነው እንጂ አላምንበት።
ብዙ ሴቶች ሲሆን በቃ ይሄ አባባል ብዙ ሰው ሲሆኑ የፉክክር መሰለኝ እና ያው ፉክክር ሲሆን ጎመን ጠነዛ ማለት ሳይሰራ እንደቀረ ብዙ ሰው ብዙ ሴት ሲሆን ምክክር መሰለኝ።
ሴት ሲበዛ ጎመን ይጠነዛል ማለት በጣም እንትን ይላሉ፣ ይሰንፋሉ እንደማለት ነው። ማለት አንድ ስራ ለመስራት ያው ላይተባበሩ ይችላሉ ወይም እንትን ይሉታል፣ ያበላሹታል እንደማለት ነው። እንግዲህ እኔ እንደተረዳሁት።
እኔ እንጃ ታበላሻለች ምናምን ነገር መሰለኝ፣ ወሬ ያበዛሉ ምናምን ነገር መሰለኝ፣ ግን ውሸት ነው። አይደለም፣ ልክ አይደለም፣ አላምንበትም። ይሄ የድሮ አባባል፣ ድሮ ሴት ትንሽ ተደርጋ በምታሰብበት ጊዜ የመጣ ተረት ነው ሲጀመር። ስለዚህ መቅረት ያለበት ተረት ነው፣ ራሱ መጥፋት አለበት።
እኔ እንጃ፣ እኔ አላውቀውም። እኔ አላውቀውም። እንደ ስድብ የተጠቀሙበት ነው እንጂ እኔ ትርጉሙን አላውቀውም ምን እንደማለት እንደሆነ።
እኔ እንኳን አላውቅም እንደዚህ አይነት፣ እኔ አላውቅም።
የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ።
እንኳን አደረሰሽ ለሴቶች ቀን።
በጣም አመሰግናለሁ። እንኳን አብሮ አደረሰን። ታከብሪያለሽ እንዴ?
እኔ እንጃ አክብሬ አላውቅም።
አስበን ነው የምንውለው።
እሞክራለሁ።
አይ ያከብራል። ወዱ ነው።
የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ።
ሳላስቀይም ክፉ ሳይወጣ ጨክኖ አንተን ካልመሰለሽ የቀር ምን አባቱ የኔ አዲስ አይደለም። የት ነበር የት ነበር የት ነበር? በቃ።
ይሄ ሙዚቃ ለሴቶች ቀን ለሴቶች የጋበዝከው ሙዚቃ ነው አይደለ?
የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ።
ሴት ልጅ እህት ናት፣ ሴት ልጅ ሚስት ናት፣ ሴት ልጅ እናት ናት፣ ሴት ልጅ ሀገር ናት። ስለዚህ የሴቶች ቀን መከበር አለበት እንላለን። እንግዲህ ተመልካቾቻችን ጥያቄዎቹ ያያችሁትን ይመስል ነበረ። እንደተዝናናችሁ ተስፋ እናደርጋለን። በሌላ ጊዜ በሌሎች ርዕሰ ጉዳዮች ላይ እንገናኛለን። እስከዛው መልካም ጊዜ ይሁንላችሁ። አብራችሁ የነበርኩት እኔ ሰርካለም ደሞዝ ነኝ። መልካም ቆይታ።